እግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ ባለፈው ሳምንት ጀምረን የነበረው ሮሜ ምዕራፍ 10 እናወጣና ምዕራፍ 11ን እግዚአብሔር ክብር ቆመን እናነባዋለን። ሮሜ ምዕራፍ 11። ሮሜ ምዕራፍ 11 ከቁጥር 32 ጀምሬ እስከ 36 አነበዋለሁ። ግን focus የማደርግበት ቁጥር 36 ላይ ነው። የእግዚአብሔርን ባለጠግነት፣ ጥበብ፣ እውቀቱ እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም። የጌታን ልብ ያወቀ ማን ነው? ወይስ አማካሪው ማን ነው? ወይስ ብድራት ይመልስ ዘንድ ለእርሱ አስቀድሞ የሰጠ ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን፣ አሜን ይላል። የዘላለም አምላክ እግዚአብሔር ሆይ፣ ቅዱሱ መንፈስህ በመካከላችን እየተመላለሰ ያስተምረን። እግዚአብሔር ሆይ፣ ልባችንን በዚህ ሰዓት ወደ አንተ እናነሳለን። ለእያንዳንዳችን እንደሚገባን መንፈስ ቅዱስ ሆይ ተናገረን። እግዚአብሔር ሆይ፣ እኔም መናገር እንደሚገባኝ ምሕረትና ጸጋን ስጠኝ። በጌታ በክርስቶስ ኢየሱስ ቅዱስ ስም አሜን። እንቀመጣለን። በዚህ ክፍል ላይ ባለፈው ሳምንት የጀመርነው ነው እና እንግዲህ ጌታ ካለ የሚቀጥለው ሳምንት በሌላው ርዕስ በዚሁ ሀሳብ ላይ እንቀጥላለን። እዚህ ላይ ስንመለከት ሐዋርያው ጳውሎስ ይህንን ቃል ሲናገር እግዚአብሔር ከጀመረበት እንደገና መልሶ እንዴት አድርጎ እንደሚጨርስ ነው የሚናገረው። እና ዋናው ሀሳቡ በምዕራፍ 11 ላይ ስለ እስራኤል ነው የሚናገረው። ተነጋግረናል ባለፈው ጊዜ። እስራኤላኖች እግዚአብሔር መረጣቸው፣ ግን ለተስፋው ኪዳን ሳይበቁ ቀሩ። በእንቅልፍና በአዚም ላይ ተቀመጡ። ስለዚህ ደህንነት ወደ አሕዛብ ይሆን ዘንድ ወደዛ ሄደ። ነገር ግን ያ ማለት ግን እነሱ አሁን በድንዛዜና በእንቅልፍ ውስጥ ናቸው። ጊዜው ሲደርስ ግን እስራኤል ሁሉ ተመልሶ ይድናል ብሎ አለ። የእግዚአብሔርን ታማኝነት እግዚአብሔር ከጀመረበት እንዴት አድርጎ እንደሚጨርስ ያንን ምስጢሩን ከተናገረ በኋላ የእግዚአብሔር ባለጠግነቱ፣ ድንቅ ጥበቡ፣ እውቀቱ እንዴት ጥልቅ ነው፣ ጥልቅ ነው፣ በጣም depth ያለው ነው። እና ብድራቱንስ ማን ይመልሳል? ለእሱስ የሰጠ ሰው ማን ነው? እንዴትስ አደረግክ ብሎ ማንን እግዚአብሔርን ይጠይቀዋል? ስለዚህ ብሎ ሁሉ ነገር ከእሱ በእርሱ ለእርሱ እንደሚሆን መጨረሻም ደግሞ ለእርሱ ብቻ ምስጋናን እንደሚያመጣ በእስራኤል ሁኔታ ላይ ጠቅልሎ ይናገራል። ይሄ ሀሳብ ይሄ ነው። ነገር ግን ይሄ አባባል ሁሉ ከእርሱ በእርሱ ለእርሱ የሚለው የእግዚአብሔር አሰራር ነው። ለእስራኤል እዚህ ላይ ተጻፈ እንጂ በአጠቃላይ እግዚአብሔር የሚሰራው የሚያከናውነው ነገሩን ሁሉ በዚህ principle ውስጥ ነው። ሁሉ ነገር በዚህ ውስጥ ነው የሚሄደው። እኔ ይህንን አይኔ ከተከፈተ በኋላ ብዙ ቦታ ሳይ አሁን እነዚህን አያለሁኝ። ከለበ የሚለው በቃና እነዚህ ከእርሱ በእርሱ ለእርሱ እና ብዙ ቦታ ስትመለከቱ ነገሩ ከእርሱ ጀምሮ እሱ ኃይልን ሰጥቶ መጨረሻም ደግሞ ለእርሱ ለራሱ እንዳደረገው እግዚአብሔር ይናገራል ማለት ነው። እና ይህንን በሚመለከት ባለፈው ጊዜ እግዚአብሔር ይህንን universe፣ ይህንን giant የሆነ universe፣ ምድርን ብቻ አይደለም universe ን በሙሉ ሲፈጥር ለራሱ ነው የፈጠረው። ከራሱ ነው የወጣው። ስለዚህ በመጨረሻም ላይ ደግሞ ለእሱ ለራሱ ምስጋና እንዲያመጣ አድርጎ እግዚአብሔር እንደሰራው ባለፈው ጊዜ detail አይተናል። ከሁለተኛው ሀሳብ ላይ ደግሞ ስለ ደህንነት፣ ስለ salvation ደግሞ ስንመለከት እሱ ወደ እኛ እንደመጣ፣ ከእርሱ መጀመሪያ እንደጀመረ፣ በእርሱ ውስጥ ደግሞ መኖር እንደቻልን፣ መቀደስን ያሰጠን የሰጠንን ጸጋ ይዘን እስከ መጨረሻው መሄድ እንችል ዘንድ መንፈስ ቅዱስን እንዴት አድርጎ እንደሰጠን፣ የርስታችን መያዣ የሆነውን መንፈስ ቅዱስን በውስጣችን እንዳስቀመጠ ያንን ተመልክተናል። በመጨረሻም ደግሞ ለእግዚአብሔር የምስጋና ፍሬ እናመጣ ዘንድ ለእርሱ ተመልሶ ለእርሱ ለራሱ ሊሆን በ salvation በዛ ሁኔታ ላይ አይተናል። ዛሬ ስለ ጸሎት ነው የምናየው። ግን ወደ ጸሎት ከመሄዴ በፊት እዚህ ላይ አንዳንድ ሀሳብ ብዬ ወደዛ ሀሳብ እሄዳለሁ።
አንደኛ ቆሮንቶስ 8:6 ላይ፣ አንደኛ ቆሮንቶስ 8:6 ላይ ጳውሎስ ምን ይላል? ለእኛስ በተለይ ይሄ አንደኛ ቆሮንቶስ 8:6 ላይ ስለ አማልክትና ስለ ጣዖት ብዙ ይናገርና ብዙ ጣዖቶች አሉ በዓለም ላይ፣ ብዙ አማልክቶችም አሉ፣ ብዙ ጌቶች ነን ብለው የሚሉ አሉ አለ ጳውሎስ። ይልና እዚህ ላይ ምን ይላል? ለእኛ አግና ነገር ግን ለእኛ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ አምላክ አብ አለን አለ። እዛ ላይ ሲናገር ስለ ጣዖት ማምለክ፣ ስለ ሌሎች ጌቶች ይናገርና ለእኛ ግን ከእርሱ ዘንድ የሆነ፣ እርሱ ለእኛ የሆነ እኛም ደግሞ ለእርሱ የሆን አንድ አምላክ አብ አለን አለ። ይቀጥልና ምን ይላል? ነገር ሁሉ በእርሱ ማለት ደግሞ አሁን በማን ነው? በክርስቶስ። እግዚአብሔር የሁሉ ፈጣሪ ነው። ግን እግዚአብሔር የፈጠረውን ፍጥረት ሁሉ ያስተዳደረበት፣ የፈጠረበት፣ administrate ያደረገበት ማን ነው? ልጁ ክርስቶስ ኢየሱስ ነው። ሁሉን ነገር በእርሱ ነው ያደረገው። ለእኛ ነገር ሁሉ ከእርሱ የሆነ እኛም በእርሱ የሆን አንድ አምላክ አለን እግዚአብሔር። ነገር ሁሉ በእርሱ በክርስቶስ በኩል የሆነ እኛም በእርሱ በኩል የሆን አንድ ጌታ ኢየሱስ ክርስቶስ አለን። በጣም ቁልፍ ነው። ማንም ሰው እግዚአብሔርን ሊያስደስተው ቢፈልግ፣ ማንም ሰው በእግዚአብሔር ፊት ሞገስ ሊያገኝ ቢፈልግ፣ ምንም አይነት ነገር መንገዱ ማን ነው? ክርስቶስ ነው። ለእኛስ ብዙ ጌቶች አሉ፣ ብዙ አማልክቶች አሉ በምድር ላይ። ለእኛስ ግን ከእርሱ የሆነ እኛም ለእርሱ የሆን አንድ አምላክ አለ ይልና ይቀጥልና ደግሞ በማ በኩል? በእርሱ በክርስቶስ በኩል ለእግዚአብሔር እኛ ሆነን ምስጋና የምናመጣ ሆነን በኢየሱስ ክርስቶስ በኩል ሰማይንና ምድርን ምን ያደረገው፣ ያገናኘው ማን ነው? ክርስቶስ ነው። ክርስቶስ ነው። ስለዚህ እኔና እናንተ ክርስቶስን ማወቃችን እንዴት አይነት ትልቅ መታደል ነው! እንዴት አይነት እግዚአብሔርን ልንባርከው የሚገባ ነው። ማንም እግዚአብሔርን ሊያውቀውና ሊደርስበት በማይችል ብርሃናት ውስጥ ይኖራል ይላል አንደኛ ጢሞቴዎስ ምዕራፍ 5 ወይም 6 ላይ። ነገር ግን በእርሱ በክርስቶስ በኩል ግን ወደ እኛ መጣ። ይህንም ብሎ ይናገራል። እንግዲህ ይህን ካደረገ በኋላ የመጨረሻው ሐሳብ ደግሞ ኤፌሶን ምዕራፍ 1 ቁጥር 10 ላይ በክርስቶስ ነገርን ሁሉ ጠቅልሎ ለእግዚአብሔር ክብር ሊያደርግ ደግሞ የእግዚአብሔር ሐሳብ ነው። አንደኛ ኤፌሶን 1:10 ላይ በዘመን ፍጻሜ ያደርግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ሊጠቀልለው ነው። ተመልከቱ። የፈጠረው ከእርሱ፣ ሁሉን administer ያደረገው በእርሱ፣ መጨረሻ የሚጠቀለለው ለእርሱ። ተመልከቱ። ኢየሱስም ራሱ በመጨረሻ ላይ ሁሉን ነገር ካደረገ በኋላ በሰማይ በምድር ያለውን ሁሉ በዘመን ፍጻሜ ጠቅልሎ ለማ ሊያመጣ? ለአባቱ ሊያመጣ፣ በሰማይ በምድር ያለውን ሁሉ በክርስቶስ በኩል ምን ሊያደርገው ነው? ሊጠቀልለው ነው። መጨረሻ የሚጠቀለለው በእሱ ነው። ይልና የመጨረሻው ደግሞ ክርስቶስ ራሱ ደግሞ ያለውን ነገር ሁሉ አምጥቶ ለማ? ለአባቱ ሲሰጥ ደግሞ እንመለከታለን። It's amazing። ምን ይላል መሰላችሁ? አንደኛ ቆሮንቶስ 15:28 ላይ ሁሉ ከተገዛለት በኋላ ማን ነው ይላል። ለክርስቶስ ነው። አያችሁ፣ ለክርስቶስ አሁን ያልተገዙ አሉ፣ ታውቃላችሁ፣ አሉ። ሞት ገና ነው ማለት ሞት በክርስቶስ የሆን እኛ ድል አደረግነው እንጂ ሞት still አሁንም ይሰራል፣ ሲኦል አሁንም ይሰራል። ግን በራእይ መጨረሻ ላይ ምዕራፍ 20 ላይ ይመስለኛል ሞትና ሲኦል ወደ ምን ተጣሉ ይላል? ወደ ባህር ተጣሉ፣ ወደ ሞት ባህር ተጣሉ። ተፈረደባቸው፣ ተገዙ፣ ተሸነፉ። ሁሉ ነገር አበቃ፣ ተጠቀለለ። ሁሉ ከተገዛለት በኋላ እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል።
ላስገዛለት ለእርሱ መልሶ እሱ ራሱ ምን ያደርጋል? ይገዛል። እግዚአብሔር ምን ይሆን ዘንድ? ሁሉ በሁሉ ይሆን ዘንድ። እኔና እናንተ የምናመልከው እስራኤል ሆይ ስማ፣ ሻማ እስራኤል ስማ፣ ምዕራፍ 6 ዘዳግም፣ እግዚአብሔር አምላካችን ምንድን ነው ይላል? አንድ አምላክ ነው ይላል። እኛ ሶስት አምላክ አናመልክም። አንድ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። ስለዚህ እሱ ራሱ ክርስቶስ በመጨረሻ ላይ በሰማይ በምድር ያለው ሁሉ ከተጠቀለለ በኋላ እሱ ራሱ መልሶ ሁሉን ላስገዛለት እሱ ደግሞ ይገዛል። ግን ያ ማለት ክርስቶስ ወልድ ከአብ ትንሽ ዝቅ አለ ማለት ነው? አይደለም፣ በፍጹም አይደለም። አብ፣ ወልድ፣ መንፈስ ቅዱስ በስራ በክብር አንድ ናቸው። ግን መልሶ ይገዛለታል ብሎ ሲል ምናልባት ይህንን የሚገልጥልን አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ምን ይላል? የወንድ ራስ ማን ነው ይላል? የወንድ ሁሉ ራስ ማን ነው? ክርስቶስ ነው። የሴት ሁሉ ራስ ማን ነው? ወንድ ነው። የክርስቶስ ራስ ማን ነው? እግዚአብሔር ነው። ተመልከቱ። እሺ፣ ያ ማለት እስቲ የኔን ራስ አንሱ፣ በሀሳባችሁ ይህን ራስ አንሱትና ይሄ ምን ምን አለው? አንዱ ከአንዱ ወረደ፣ አነሰ፣ ዝቅ አለ ማለት ነው? አይደለም። Position ነው ማለት ራስ አስፈላጊ ነው። ራስ እንዲኖር ካስፈለገ ምን ያስፈልጋል? አካል ያስፈልጋል። አካል እንዲኖር ካስፈለገ ማን ያስፈልጋል? ራስ ያስፈልጋል። ስለዚህ ሁሉን ላስገዛለት ለእሱ መልሶ እሱ ራሱ ምን አደረገለት ይላል? ተገዛለት። ስለዚህ ሁሉ ከእርሱ በእርሱ ለእርሱ። እና ይህን ሳስብ ተመልከቱ። I don't know፣ መቼም እዚህ ኮምፒውተር ላይ ቢወጣ ጥሩ ነበር፣ ግን ስላልነገርኳቸው I don't know። እስቲ እንደዚህ የምስለውን ተመልከቱ። እንደዚህ አድርጉና እንደዚህ አድርጋችሁ መልሳችሁ ስታደርጉ ምንድን ነው የምታዩት? Circle ነው። ክብ የማን ክብ ምን መሰላችሁ? ክብ የእግዚአብሔር ሚስጥር ነው። ለዚህ ነው ቀለበት ብዙ ጊዜ የቃል ኪዳን ከየት ጀመረ ከየት እንደማያበቃ ስለማይታወቅ ክብ የሚሆንበት ምክንያት ለዚህ ነው። በቃ circle ነው። ይህ ከጀመረ ከላይ ይጀምራል። ከክቡ አሁን ከየት ጀመረ ብላችሁ ብትሉ ከዚህ ይሄን ከዚህ ቦታ ጀመረ አትሉትም። ግን ከእግዚአብሔር፣ ምክንያቱም infinity ነው። እግዚአብሔርን መመርመር አይቻልም። ከዛ ጀምሮ በዛው በራሱ ይጨርሳል። ሁሉ ከእግዚአብሔር በእግዚአብሔር ለእግዚአብሔር ሆነ ብሏል። እንደዚህ አድርጎ ነው የእግዚአብሔር የአሰራሩ ኢኮኖሚ ወይም ደግሞ ባለፈው ሳምንት እንዳልኳችሁ road map ወይም ደግሞ አካሄዱ መንገዱ ልክ እንደዚህ ነው። ለዚህ ነው ጳውሎስ ይህንን ቃል በጣም አድርጎ stress የሚያደርገው። እንግዲህ ይህን አልካልኩኝ ዛሬ ባለፈው ጊዜ አሁን እነዛም ብያቸዋለሁ። ዛሬ ስለ ጸሎት ነው። በቀደም አርብ ያው ሰሞኑ ጸሎት አለንና ሰኞ፣ ሮብ፣ አርብ አለና አርብ ታችን ሰኒ ታስተምር ነበርና እኔ የምሰብከው ነው እንደምትሰብከው እያልኩኝ በቃ ብዙ አስብ ነበረ። ግን ያው ዛሬ ብሰብክ እንግዲህ እሷ የሰበከችውን እኔ የምሰብከው እንጂ እኔ ስሰብክ አልሰማችኝም። ስለዚህ እሷ ነፃ ናት ማለት ነው። እና ዛሬ ስለ ጸሎት እነጋገራለን። ጸሎት የሚጀምረው ከማን ነው? ከእግዚአብሔር ነው የሚጀምረው። ከእርሱ ነው የሚጀምረው። ከላይ ከእግዚአብሔር ነው የሚጀምረው። ምን ይላል መሰላችሁ? ኤርምያስ 30 ላይ ብዙ ጊዜ በጸሎት ቦታ እናገረዋለሁ ይሄን ቃል። ኤርምያስ 30 ቁጥር 21 ላይ ምን ይላል? እኔ ይላል እግዚአብሔር አቀርበዋለሁ፣ እኔ አቀርበዋለሁ፣ እርሱም ይቀርባል። ይህ ባይሆን ወደ እኔ ሊቀርብ የሚደፍር ማን ነው? ማን ነው ወደ እኔ ደፍሮ መምጣት የሚችል? እግዚአብሔር ግን እኔ አቀርበዋለሁ። ጸሎት ማለት ምንድን ነው? በአጭሩ ወደ እግዚአብሔር መቅረብ ነው። ከእግዚአብሔር ጋር commune ማድረግ ነው። ከእግዚአብሔር ጋር ግንኙነትን ማድረግ ነው። ያሜን ትልቁ ሐሳቡ ይሄ ነው ጸሎት።
በዚያ ውስጥ እርግጥ ነው ልመና፣ ጥያቄ፣ ምልጃ፣ ብዙ አይነት ነገሮች ሊኖሩ ይችላሉ። ግን ቁልፉ ምንድን ነው? መጀመሪያ ከእግዚአብሔር ጋር ግንኙነት ነው፣ ህብረት ነው፣ commune ማድረግ ነው። ያንን initiate ያደረገው ማን ነው? ራሱ እግዚአብሔር ነው። እኔ አቀርበዋለሁ፣ እርሱም ወደ እኔ ይቀርባል። እኔ ካላቀረብኩት ማን ነው ደፍሮ ወደ እኔ የሚቀርብ? ማን ነው ወደ እኔ የሚመጣው? ስለዚህ ጸሎት ከየት ይጀምራል? ከራሱ ከእግዚአብሔር። የእግዚአብሔር invitation ነው። የእግዚአብሔር የልቡን ሐሳብ አውቀንና ተረድተን እንድናነጋግረው ነው። Invitation ነው፣ ግብዣ ነው። መቼም እኔ ይመስለኛል በዓለም የማይጸልይ ሰው ያለ አይመስለኝም። ማለት ሁሉም በየሃይማኖቱ ይጸልያል። የእኛ ጸሎት ግን የተለየ ነው። ምክንያቱም መነሻው ከእሱ መሆን ነው፣ ከኛ አይደለም። እሱ ነው ያንን invitation የሚሰጠው። እኔ አቀርበዋለሁ፣ እሱም ይቀርባል ወደ እኔ። በመቅረብና በማስቀረብ መካከል ንግግር አለ። እኔ ካላቀረብኩት ማ ደፍሮ ወደ እኔ ፊት መጥቶ ይቆማል? ስለዚህ ጸሎት እግዚአብሔር ወደ እኛ የሚያመጣው እንጂ እኛ ወደ እግዚአብሔር የምንወስደው አይደለም። I mean, that's the principle። ብዙ ጊዜ የምናነበው ክፍል አለ። ማቴዎስ 6፣ በጣም እኔ ብዙ ጊዜ አንስቼዋለሁ ይህን ጥቅስ። ምን ይላል ጌታ? ጌታ ኢየሱስ ደቀ መዛሙርት መጡና ጌታ ሆይ ምን በለን፣ ጸሎት አስተምረን አሉ። የሚገርም ነው። ጸሎት አስተምረን ብሎ ጠየቁት። ከእሱ ጋር ውለዋል፣ ገብተዋል። ግን ጸሎት አስተምረን ሲሉ ይህንን የአባታችን ጸሎት ነገራቸው። እርግጥ ይመስለኛል ጸሎቱ እሱ አይደለም። ያ ጸሎት ምንድን ነው? Principle ኡን ነው የሚነግራቸው። ማለት የጸሎቱን መርሆ፣ የጸሎቱን አካሄድ እግዚአብሔርን ከማመስገን ጀምሮ መጨረሻ ላይ ደግሞ ስምህ ይቀደስ ብላችሁ በመጨረሻ ላይ ኃይልም ክብርም ምስጋናም ላንተው ይሁን ጠቅሎ ሲዘጋ ከእሱ ጀመረ በእሱ ያበቃል ብሎ ማለት ብዙ detail አለው እዛ ውስጥ አለ። ግን አንዱን ሀሳብ ብቻ ልምዘዛ እዛ ውስጥ። ፈቃድህ በሰማይ እንደሆነ በምድር ይሁን ብላችሁ ምን በሉ? ጸልዩ አለ። ፈቃድህ በሰማይ እንደሆነ በምድር ይሁን ብላችሁ ጸልዩ ብሎ ሲል ጌታ ኢየሱስ ክርስቶስ የጸሎቱ ርዕስ ከየት ነው መምጣት ያለበት? ፈቃድህ በየት? በሰማይ። በሰማይ እግዚአብሔር ያሰበው ያዘጋጀው ነገር አለ። ለዚህ ነው መዝሙረ ዳዊት ምዕራፍ 16 ላይ ምን ይላል? ፈቃድህ በምድር ላይ ባሉ ቅዱሳን ላይ ሁሉ ክቡር ነው ይላል። ማለት የከበረ ነው ያንተ ሐሳብ ማለታቸው ማለቱ ነው። የኔን ሐሳብ አይደለም፣ ያንተ ሐሳብ፣ ያ የከበረ ሐሳብ አለ። ስለዚህ እንዲህ ብላችሁ ጸልዩ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ አለ። ያን የእግዚአብሔርን ሐሳብ በሰማይ ያለውን ከተረዳችሁ በኋላ፣ ምክንያቱም ከእሱ ነዋ ብለናል። ያንን ካወቃችሁ በኋላ በዚያ ላይ ምን በሉ? ጸልዩ አለ። ይሄ ነው ትክክለኛው ጸሎት። ግን ብዙ ጊዜ ማለቴ እንዲህ አናደርገውም። የምናደርገው እንዲህ ብለን ነው ማለት ይህን ስንገለብጠዋለን። የዚህ ግልባጭ ነው ብዙ ጊዜ ጸሎታችን። ፈቃድህ በምድር እንደሆነች እንዲሁ በሰማይ ትሁን ማለት ምን ማለት ነው? Vice versa ነው። ፈቃድህ በምድር እንደሆነች በሰማይ ትሁን። በምድር ያለው ፈቃድ በሰማይ ይሁን። ብዙ ጊዜ እኮ የራሳችንን ነገር ይዘን ነው ወደ እግዚአብሔር መጥተን የምንጸልየው። አያችሁ፣ እግዚአብሔርን የምንለው ነገር ምንድን ነው? ጥያቄው የእኛ ነው፣ ጨርሰናል። እግዚአብሔር ሆይ እዚህ ላይ ምን አስቀምጥበት? ፊርማህን አስቀምጥበት። በሰማይ የሆነው በምድር ይሁን ብላችሁ ጸልዩ። ግን ብዙ ጊዜ እግዚአብሔር ሆይ ይህን አድርግ፣ ያን አድርግ፣ ወይም እንዲህ ነው ወይ እንዲያ ነው ብለን ስንል ከራሳችን ነው የምንነሳው ብዙ ነገሩ። በምድር ያለው ፈቃድ በሰማይ ይሁን፣ which is vice versa። ለዚህ ነው በጣም ብዙ ጸሎታችን ምን የማይለው፣ የማይመለሰው። እውነቴን ነው የምላችሁ፣ እንደው የሚገርም ነው።
በተለይ እኛማ ኢትዮጵያኖች መቼም ጸሎት ለእኛ በጣም ማለቴ በሁሉም መንገድ በሉት፣ በእኛም ቤት በሉት፣ በሌሎችም ቤት በሉት፣ ጸሎት በጣም የተለመደ ነው። በጣም ጸላይ ነን አይደል? በጣም ሲበዛ ጸላይ ነን። እንደኛ ጸላይ ያለ አይመስለኝም። እንጃ ትዝ ካለኝ አንድ ፈረንጅ፣ አንድ ሚሽነሪ ነው፣ ከዚህ ሄዶ ኢትዮጵያ ሄዶ ፕሮግራም ወስደውት ቀኑን ሙሉ ፕሮግራም ነው፣ ጸሎት ነው፣ ጸሎት ነው። በጣም ተደንቋል። በጣም ተደንቋል። እኛማ ሙተናል አለ። በቃ እኛ ሙተናል፣ እግዚአብሔርማ ያለው እዛ ነው። ሙተናል እኛም። እና ደግሞ ጥያቄ ውስጡ ተጭሯል። ይህ ሁሉ የሆነ፣ ይህ ሁሉ እምባ፣ ይህ ሁሉ ጸሎት፣ ይህ ሁሉ ምልጃ ያለ ምንድን ነው? ይህ ሁሉ ድህነት፣ ይህ ሁሉ ጦርነት፣ ይህ ሁሉ ችግር፣ ይህ ሁሉ ፈተና ምንድን ነው? አይሰማም እግዚአብሔር? እና መልሱን እንግዲህ እዛው መልሱት። አንደኛ እንደ እግዚአብሔር ፈቃድ የሆነ ጸሎት አይደለም። ሁለተኛ የልብን ጉዳይ አለው። አያችሁ። ስለዚህ በሰማይ የሆነው ፈቃድህ በምን ይሁን? በምድር ይሁን ብላችሁ ጸልዩ። ጸሎት ከየት ይመጣል? ከላይ። ቴስታ አስተምር በቀደም ዕለት ከላይ ነው የሚመጣው ትል ነበር እና ወይ ጉድ አልኩኝ። ከላይ ነው። ምክንያቱም ከእርሱ ነው የሚጀምረው። ያንን አውቀን ስንጸልይ እግዚአብሔር ጸሎቱን ሊመልስ ፈቃደኛ ነው። እግዚአብሔር ለኢዮብ መጣና ኢዮብ 33፣ 38፣ 33 ላይ እንደዚህ ይለዋል። ኢዮብ ብዙ ጥያቄ በውስጡ ተፈጠረበት። የሚያልፍበት ነገር ግራ አጋባው፣ ተጨነቀ እና እግዚአብሔርን ብዙ ጥያቄ መጠየቅ ጀመረ። እና እግዚአብሔርን ብዙ ጠይቆ ጠይቆ አንዳንዱም ክስ ነው፣ አንዳንዱም ለቅሶ ነው፣ አንዳንዱም በቃ አንተ ታውቃለህ ማለት ነው። ማን ነው ኢዮብ ያለፈበት ቀላል አይደለም። ማንም በኢዮብ ሊፈርድ አይችልም። ግን እግዚአብሔር መጣና በ38ኛው ምዕራፍ ላይ ከ1 ጀምሮ በመጨረሻ ኢዮብ አለው፣ ዝም በል አሁን አለው፣ አንድ ነገር እንዳትናገር፣ አሁን እኔ ተራው የምናገረው አለ። እና እግዚአብሔር ለኢዮብ ጥያቄ ማቅረብ ጀመረ። ኢዮብ ጥያቄውን ብታነቡት 77 ጥያቄ ነው የጠየቀው። እያንዳንዱ ብትቆጥሩት 77 ነው። እና እግዚአብሔር ይሄንን፣ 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 ይሄንን ሲጠይቀው ኢዮብ የት ነበርክ አንተ? ምክንያቱም ኢዮብ እንዴት ደረሰብኝ ነው የሚለው። ሰይጣን መጥቶ በእግዚአብሔር ፊት ቆሞ በኢዮብ ላይ፣ በኢዮብ ሕይወት ሲወራረድ እግዚአብሔር፣ ኢዮብ ነገሩን አያውቅም፣ አያውቅም እኮ፣ ብዙ ነገር እኮ አያውቅም፣ ብዙ ነገር እኮ አናውቅም እግዚአብሔር። እና የት ነበርክ ካለው በኋላ አንድ ጥያቄ ጠይቀዋል። የሰማይን ስርዓት ታውቃለህን አለው። የሰማይ ስርዓት የእግዚአብሔር ሐሳብ ያለበትን ስፍራ፣ ያ የሰማይን ስርዓት ታውቃለህ? በምድርስ ላይ እንዲሰለጥን ልታደርግ ትችላለህ? ኢዮብ ማለት ከሰማይ ያለውን የእግዚአብሔርን ሐሳብ በምድር ላይ እንዲሰለጥን አንተ ታደርጋለህ? ትችላለህ? ትችላለህም አትችልም ነው መልሱ። የሰማይን ስርዓት ካወቀ በምድር ላይ እንዲሰለጥን ያደርጋል፣ ከእግዚአብሔር ሐሳብ ጋር ከተስማማ ማለት ነው። የሰማይን ስርዓት ካላወቀ ግን በምድር ላይ ማሰልጠን ስለማይችል ያው መደናቆር ነው። ይጮሃል፣ መልስ የለም። ስለዚህ የሰማይን ስርዓት ታውቃለህ ወይ? በምድር ላይ እንዲሰለጥን ታደርጋለህ ወይ? እያለ ኢዮብን ያን ሁሉ ሲጠይቀው መጨረሻ ላይ ኢዮብ ግን ተረታና ምንድን ነው ያለው? እጄን በአፌ ላይ አደርጋለሁ፣ እኔ አፈር ነኝ ምናምን ነኝ፣ በቃ አትናገር፣ ነገሩ ሌላ ነው ለካ። ኢዮብን ሄዳችሁ ስታጠኑ ስለ ኢዮብ አይደለም የኢዮብ መጽሐፍ፣ ስለ እግዚአብሔር ነው የሚያወራው። እግዚአብሔር ሁሉን ቻይነት ነው። መጨረሻም ኢዮብን የተሰበረውን አያሳዝንምና ኢዮብ መጨረሻ ላይ እግዚአብሔር በእጥፍ እንደባረከው፣ በብዙ ዕድሜ እንደተባረከ እናያለን። እና የሰማይን ስርዓት ታውቃለህ ወይ? የእግዚአብሔርን አጀንዳ በሰማይ ያለውን ተረድተኸዋል ወይ? ተረድተህ በእሱ ነው ወይ የምትጸልየው? እሱን ነው ወይ የምታሰለጥነው? ስለዚህ ጸሎት ከየት ይጀምራል? ከእግዚአብሔር ነው የሚመጣው። ኢሳይያስ 55 ቁጥር 10 ላይ ተመሳሳይ ሀሳብ ነው የሚገልጸው። ዝናብ ይላል ከሰማይ ወርዶ ምድርን ምን እንደሚል፣ እንደሚያጠጣት፣ ታበቅልና ታፈራ ዘንድ እንደሚያደርጋት፣ ከአፌ የወጣው ቃል እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል። ዝናብ ከሰማይ ወርዶ ወደ ምድር እንደሚያጠጣ።
ዝናብ ከምድር ወደ ሰማይ አይሄድም፣ ሊሄድ አይችልም። ውሃ ከሸለቆ ወደ ተራራ ይፈሳል እንዴ? አይፈስም። የሚፈሰው ከየት ነው? ከተራራ ወደ ምን ነው የሚፈሰው? ወደ ሸለቆ ነው ወደ ታች የሚፈሰው። ስለዚህ እግዚአብሔር ማለት ዝናብ ከሰማይ ሲመጣ፣ የእግዚአብሔር ነገር ከላይ ሲመጣ መጥቶ ዝም ብሎ አይመለስም። ይመጣና መሬት ላይ ያርፋል ማለቱ ነው። ሲያርፍ ምን ያደርጋል? ብዙ ፍሬ፣ ብዙ ባርኮት፣ መሬት ልትሰጥ የሚገባውን ነገር ሁሉ መሬት ደግሞ ምን ያደርጋል? ለሰማዩ ስርዓት ምን ያደርጋል? መልስ ይሰጣል። Respond ያደርጋል። ለእግዚአብሔር የማይመልስ ማን ነው? እግዚአብሔር እኮ ሆሴዕ ላይ ይመስለኛል፣ እኔ ለሰማይ እናገራለሁ፣ ሰማይ ደግሞ ለማን ይመልሳል አለ? ለምድር ይመልሳል አለ። ምድር ደግሞ ለማን ይመልሳል? ለእህል ይመልሳል አለ። አያችሁ ነው። እግዚአብሔር ከላይ ሲያዝ order ኡ ይጠብቃል። ስለዚህ ጸሎት ከማን ልብ ውስጥ የሚወጣ ነው? ከእግዚአብሔር ልብ ውስጥ የሚወጣ ነው። ግን እግዚአብሔር ደግሞ ልቡን share ሊያደርግን ፈቃዱ ነው። መፈለጉ ነው እንጂ እኛ እግዚአብሔር ያንን ሊያደርግ ፈቃዱ ነው። ለዚህ ነው መክብብ ሲናገር ምን ይላል? መክብብ ምዕራፍ 5 ላይ ወደ እግዚአብሔር ቤት፣ ታዲያ እንዴት አድርገን ነው የእግዚአብሔርን ልቡን የምናውቀው? እንዴት አድርገን ነው ታዲያ የምንለው? ማለት እኛ የእግዚአብሔርን ነገር ስንፈልግ ወገኖቼ አትጠራጠሩ፣ እግዚአብሔር ለእኛ የሚያስፈልገውን ነገር ሁሉ ምን ያደርጋል? ያደርጋል። የታመነ ነው። ይሄ ምንም ጥያቄ የለው። የእግዚአብሔርን ጦርነት ስትዋጉ እግዚአብሔር ለእናንተ የታመነ ቤት ይሰራል ነው የሚለው። እናንተ ለእግዚአብሔር ስትቆሙ እግዚአብሔር ሌላውን ጎዳውን ይሞላዋል ነው የሚለው። ለራሳችን ሰርተን የማንጨርሰውን እግዚአብሔር ሲሰራው የሚያሳምር ነው። ከዚህ በፊት ነግሬያችኋለሁ። ሐዘን ቤት ይመስለኛል እና ልጆች ቁጭ ብለዋል፣ ሰዎች ቁጭ ብለዋል እና ንፍሮ ቆሎ እንደዚህ ይዞራል እና ሲዞር ሕፃኑ ልጅ ከአባቱ ጎንም ተቀምጧል እና ሁሉም ያነሳሉ እና ሕፃኑ ልጅ ጋር ደረሰና ማሙሽ አንሳ ይለዋል። አይ አላነሳም ይላል። ለምን አታነሳም? ኧረ ዞር ብሎ አባቴ አንተ አንሳልኝ አለው። ማለት የአንተ እጅ ምንድን ነው? ሰፊ ነው። አንተ አንሳልኝ፣ አንተ ዝገንልኝ። እግዚአብሔር እዘግናለሁ ነው እኮ የሚለው። እናንተ በቦታው ቁሙ እንጂ እኔ ለእናንተ እኔ ሰፍራለሁ፣ እኔ ሰፍራለሁ። ስለዚህ እንዴት አድርገን ነው ያንን የእግዚአብሔርን ልብ አውቀን በዛ መስመር ላይ የምንቆመው ነው ጥያቄው። መክብብ ይናገራል። ወደ እግዚአብሔር ቤት፣ መክብብ 5 ቁጥር 1፣ 2፣ ወደ እግዚአብሔር ቤት በገባህ ጊዜ እግርህን ምን በል? ጠብቅ። ማለት ጠብቅ። ለመስማት መቅረብ ከሰነፎች መስዋዕት ይበልጣል። ስማ፣ እነርሱ ክፉ እንደሚያደርጉ አያውቁም። እግዚአብሔር በሰማይ አንተ በምድር ነህ። በአፍህ አትፍጠን። በእግዚአብሔር ፊት ቃል ይናገር ዘንድ ልብህ ምን አይበል? አይቸኩል። ልብህ አይቸኩል። ወደ እግዚአብሔር ቤት፣ ይሄ Old Testament ነው ብለን የምንጥለው አይደለም። ወደ እግዚአብሔር ቤት በገባህ ጊዜ ምን በል? እግርህን ምን በል? ጠብቅ። እግር ብዙ ነገር ነው አይደለም እንደሚያደርገው? ስለዚህ እግርህን ጠብቅ። እግዚአብሔር ቤት ነው ያለው፣ እሱ በሰማይ ነው ያለው፣ አንተ በምድር ነው ያለው። መስማት ከሰነፎች መስዋዕት ከሚያቀርቡት መስዋዕት ምን ይላል? ይበልጣል። እግዚአብሔር hear me፣ ስማኝ፣ ዝም በልና ስማኝ፣ ጠብቀኝ፣ ጠብቀኝ፣ ስማኝ። እግዚአብሔር ወይ ዝም ብዬ ከተንበረከኩ እንቅልፍ ይመጣብኛል። አይደለም የብዙዎቻችን? እኔ አንዳንዴ የምለፈልፈው እንቅልፌ እንዳይመጣ ነው። ዝም ካልኩ እንቅልፍ ይወስደኛል። አሜን። እውነት እኮ ነው። አይ ለእናንተ አይሆን ይሆናል ወይ ማንጎራጎር አለብኝ። ግን focus on me, focus on ምንድን ነው እግዚአብሔር በየትኛው ነው ልብን ዘወር የሚያደርገው? ይህን ያህል እግዚአብሔር ማህፀን ውስጥ ላለው ሰው መናገር ይችላል። እንኳን ለእኛ እግዚአብሔር ለአህያ ይናገረዋል። At least ከአህያ እንሻላለን፣ ይናገረናል። ስለዚህ ዝም ብለን ከሰማነው ማለት ነው፣ ከጠበቅን። እርግጥ ሰይጣን ይመጣና ያደናብረናል። እርግጥ ምን አለው? ስጋችን ያስጨንቀናል፣ ያደክመናል፣ ያንቀላፋናል፣ ብዙ ነገር አለ። ተነስተን እንድንሄድ ያደርጋል። Boring ይሆንብናል። ግን ከለመድነው ድምፅ ይመጣል። ማለት እግዚአብሔር ድምፅም በሉት persuade ማድረግም ቢሆን በሉት እግዚአብሔር በወደደው መንገድ ያዘነብሏል ልባችን። መስማት ከሰነፎች መስዋዕት ይበልጣል። ነገሩ እኮ ምንድን ነው? እግዚአብሔር በየት ነው ያለው? በሰማይ ነው ያለው። አንተ በምንድን ነህ? በምድር ነው ያለው። እኔ ካላቀረብኩት ከቶ ማንም ወደ እኔ አይቀርብም። ስለዚህ ዝም በልና በፊቱ ናና ቁም። ስለዚህ ንግግርህ በአፍህ ምን አትሁን፣ ፈጣን አትሁን። ራስህን ምን በል፣ አስለምድ። ስማኝ፣ በየት በኩል እግዚአብሔር እንደሚፈልግ ስማኝ። ወገኖቼ፣ እግዚአብሔር ያ ማለት በየቀኑ እግዚአብሔር መጣን ቁጥር እሺ ዛሬ የምጸልየው ምንድን ነው ብለን እንድንቀመጥ አይመስለኝም። እግዚአብሔር አንድ ርዕስ እንኳን ቢሰጠን ወይ ዕድሜ ልካችን የምንጸልይበት ይሆናል። ያውቅበታል እኮ እግዚአብሔር። በአንዱ መስመር ይወስድና በቃ እሱ ራሱ ሲያበዛው ታያላችሁ። ግን ፈልገው ያንን። ምክንያቱም ቁም ነገሩ ምን ጋ መሰላችሁ? ቁልፉ የት ጋ መሰላችሁ? እኛ የተናገርነው ሳይሆን እግዚአብሔር ለእኛ የመለሰው ነገር ነው ቁልፉ። አይደለም እንዴ? እኛ ብዙ ብለን ተናግረን፣ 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 ተናግረን ብንሄድ እኛ ተናገርን፣ ምናልባት emotion ኣችን ሊሆን ይችላል። እግዚአብሔር ካልሰማነው ግን ምን አለ? ከሰማነው ግን አንድ መሰማቱ ነው ቁልፉ። የነገሩ መክፈቻ እሱ ላይ ነው ያለው። ስለዚህ መስማቱ ትልቁ ነገር እሱ ላይ ነው ያለው። ምክንያቱም የእንቆቅልሻችን ወይም የብዙ ነገር መፍቻው እሱ የሚናገረው አፍ ላይ ነው እንጂ የእኛም መጮሁም አይደለም። እሱ የሚናገረው ግን ቁልፍ ነው። ስለዚህ ያንን እንድናደርግ እግዚአብሔር ይፈልግ። ግን ኢኒሼሽኑን የሚያመጣው ማን ነው? እሱ ራሱ ነው። ይህንን በጣም ከሚያሳየው መጽሐፍ አስቴር ውስጥ ነው። አስቴር ምዕራፍ 5 ላይ ከቁጥር 1 እስከ 3 ስታዩት አስቴር ይላል፣ ያው ሕዝቧ ለአደጋ በተጋለጠበት ጊዜ ወደ ንጉሱ ሄደች። ስትሄድ ኤርምያስ ምንድን ነው? አስቴር ምዕራፍ 5 ቁጥር 1 ጀምሮ ምን ይላል? አስቴር ይላል ልብሰ መንግስቷን ለብሳ ይላል በንጉሱ ቤት ትይዩ በውስጠኛው ወለል ቆመች። በንጉሱ ቤት በውስጠኛው ወለል ማለት እሱ ዙፋኑ በዛ ነው ያለው። መጥታ በእሱ ፊት ለፊት ትክክል ቆመች። ምንም ያለችው ነገር የለም። መጥታ ግን በፊቱ ቆመች። ንጉሱም ቆማ ባያት ጊዜ በዓይኑ ፊት ሞገስ አገኘች። ንጉሱም በእጁ የነበረውን የወርቅ ዘንግ ለአስቴር ዘረጋላት። እርሷም ቀርባ የዘንጉን ጫፍ ነካች። ይቺ ሴት የሚገርም ነው። በውስጥም በውጭም ተዘጋጅታ ሄደች ነው ይላል። በውስጥ በኩል ደንገጠሮቿንና ሌሎችን ሰዎች ምን በሉ፣ እንጹሙ፣ ጸልዩ፣ ሞገስ ከእግዚአብሔር ነውና በያን በውስጧ ተዘጋጅታለች። በውጯ ደግሞ ምን ለብሳ ይላል? የክብር የመንግስቷን ልብስ ለብሳ ለንጉሱ እንደምትቀርብ ሆና አምራ ቆንጅታ በትክክለኛው ልብስ ለብሳ ንጉሱ በተቀመጠበት ምንም አላለችም። መጥታ ዝም ብላ በወለሉ ላይ ቆመች በፊቱ። በውስጧም ተዘጋጅታለች፣ ሞገስ አለ። በውጯም ሞገስ አላት። ምንም ያለችው የለም። መጥታ ቆመች። እንደው የንጉሱን ሕግ እኮ ነው ያጠፈችው። ንጉሱ ሳይጠራ ማንም ወደዛ አይገባም። ግን እሷ መጥታ ዝም ብላ ቆመች በሩቅ። ንጉሱ አያት፣ በዓይኑ ፊት ሞገስ አገኘች። ምን አደረገ? ዘንጉን ዘረጋላት፣ ጫፉን ነካች።
ከዛ በኋላ ምን ታውቃላችሁ? ንግሥት አስቴር ሆይ የምትለምኝኝ ምንድን ነው? የምትሺውስ ምንድን ነው? እስከ መንግስቴ እኩሌታ እንኳን ቢሆን ይሰጥሻል። አይገርማችሁ? ምንድን ነው የምትለምኘው? ምንድን ነው የምትጠይቂኝ? ራሱ ንጉሱ ምን አደረገ መሰላችሁ? ጥያቄውን ምንድን ነው በቃ ለመስጠትም ለመጠየቅም is ready። ጠይቀኝ፣ ጠይቂኝ። ምክንያቱም ቅድም ብያችኋለሁ፣ ጸሎት commune ነው። ዝም ብለን list ወስደን ጥለን እግዚአብሔር የምንሄደው ጉዳይም አይደለም። ጸሎት የህይወት ጉዳይ ነው። ህይወት ነው ጸሎት። ስለዚህ መጥታ ስትቆም ሞገስ አገኘች። ስለዚህ ለምኝኝ አላት። ለምኝኝ፣ ጠይቂኝ፣ እንደውም አልፎ እስከ መንግስቴ ግማሽ ቢሆን ይሰጥሻል። ንጉሱን ከዛ በኋላ ጠየቀችው። እግዚአብሔር ንጉሥ ሰለሞን ሲጀምር በመልካም ነው የጀመረና እግዚአብሔርን ይወዳል፣ እግዚአብሔርም ይወደዋል። ለመጀመሪያ ጊዜ በገባኦን እግዚአብሔር ተገለጠለት ይላል። በገባኦን ተገለጠለትና ለእሱ ምንድን ነው ያለው? ሰለሞን ለምነኝ፣ ለምነኝ፣ እሰጥሃለሁ፣ ለምነኝ፣ whatsoever ለምነኝ። ሰለሞን ለመነ። በመዝሙር ምዕራፍ 1 ቁጥር ላይ ስለ ጌታ ኢየሱስ ክርስቶስ እንደዚህ ይላል፣ አንተን ዛሬ ወልጄሃለሁ፣ ለምነኝ፣ አሕዛብን ለማ ለርስትህ፣ የምድርን ዳርቻ ለማ ለግዛት እሰጣለሁ። ለምነኝ። እግዚአብሔር ጸሎታችንን ለመመለስ እኛ ከምንለምነው በላይ እግዚአብሔር ፈቃደኛ ነው። ችግሩ ግን ስለምንተላለፍ ነው። ስለምንተላለፍ ነው። ምክንያቱም እግዚአብሔር ንጉስ በመስጠት ነው ደስ የሚለው። ንጉስ በቃ በመስጠት ነው። በቃ የመንግስቱ ክብር የሚወጣው በመስጠት ነው፣ በመባረክ ነው። ባለው አንድ ጊዜ ብያቸዋለሁ። ንጉስ ፕሬዚዳንቶች ለምን ይኖራሉ? ነገ እመረጣለሁ አልመረጥም ብለው ይኖራሉ። ንጉስ የሚኖረው absolute የሆነ ንጉስ ነው የምላችሁ። ልክ የሱን ሳስብ የድሮ በአበሻ የሚተረት አንድ ተረት አለ። እውነት ነው አልኩኝ። ንጉስ አይከሰስም፣ ሰማይ ምን አይልም፣ አይታረስም የሚሉት ለእግዚአብሔር የሚሰራ ነው። ሌላ ንጉስ ላይ አይመስለኝም በምድር ላይ። ምክንያቱም ለትንሽ ጊዜ ቆይተው ነው የሚወድቁት እነሱ። ንጉስ ሌላ የሚፈልገው ነገር ሁሉ ህዝቡ ምኑ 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 የእሱ ነው። የራሱ ህዝብ ኖሮ ህዝቡ ግን ችግረኛ፣ ድሃ፣ ምስኪን፣ ጦረኛ፣ ችግረኛ፣ በሽተኛ ምናምን ምናምን ቢሆን ንጉስ ደስ የሚለው ይመስላችኋል እንዴ? ንጉስ የሚመሰገነው የሚከብረው ምንድን ነው? ህዝቡ ሲባረክ ነው። ህዝቡ ሲሞላለት ነው። ህዝቡ ፈንጠዝያ ሲሆን፣ ህዝቡ ሲሞላለት ነው ደስ የሚለው ንጉስ። የንጉስ ክብር ያ ነው። አያችሁ? ስለዚህ ለምነኝ። በአግባቡ ስንመጣ እግዚአብሔር ይመልሳል። ስለዚህ ለምነኝ ብሎ ያለዋል። እንግዲህ ይህን ሁሉ ካልነ ፈቃዱን ማወቅ ነው። ፈቃዱን ለማወቅ ደግሞ ጌታ እሱንም ሰጥቶናል። የሰጠን ምን ብሎ ነው? ሐዋርያ ጳውሎስ በኤፌሶን ላይ ሲናገር ኤፌሶን ምዕራፍ 5 ቁጥር 17 ስለዚህ አለ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ምን አትሁኑ፣ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ አለ። እግዚአብሔር በጣም ለተመረጡ ለጥቂት ሰዎች አይደለም፣ ለሁሉ ለሚፈልጉ ሁሉ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ፣ አስተውሉ፣ አስተውሉ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ለቤዛ ቀን የታተምንበት መንፈስ አለ። የእግዚአብሔር መንፈስ በውስጣችን አለ፣ በእውነት አለ። ግን አስተውሉ፣ መንፈስ ይሙላባችሁ። ይሄ መንፈስ ደግሞ የእግዚአብሔርን ልብ ለእኛ ይናገራል። አይደለም እንዴ? መቼም ቃሉ ነው። ከቃሉ የትም አንሄድም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ ጳውሎስ ምን ይላል? በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? አሁን ስለ እኔ ታውቃላችሁ እናንተ? ዛሬ ከሰዓት በኋላ ምን እንደምሰራ ትነግሩኛላችሁ? ትነግሩኛል። እኔ ግን አውቃለሁ፣ ራሴ በራሴ ማለት ነው። እናንተም እንደዚያ። ለሰው ያለውን ከራሱ በውስጡ ካለው መንፈስ የሚያውቅ ሰው የለም ይለና ጳውሎስ ያንን ያነሳና እንዲሁም ደግሞ የእግዚአብሔር መንፈስ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። ማን ነው የሚያውቀው? በውስጣችን ያለው ማ? የእግዚአብሔር መንፈስ። በውስጣችን ያለው ክቡር መንፈስ፣ እሱ የማንን ልብ ያውቀዋል? የእግዚአብሔርን ልብ ያውቀዋል። የእግዚአብሔር ያለውን ነገር አውቆ የሚያወጣ ያ የእግዚአብሔር መንፈስ በውስጣችን አለ። ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ፣ ከእግዚአብሔር ያለውን የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነ መንፈስ እንጂ የዓለምን መንፈስ ምን አለም አልተሰጠንም። ያ መንፈስ የማንን ምስጢር ሊገልጥልን የሰጠን? የእግዚአብሔርን ልብ ሊገልጥልን የሰጠን እንጂ የዓለምን መንፈስ አልተሰጠንም። ግን ወገኖቼ አንዳንድ ጊዜ ሲዘበራረቅብን አታው? ኧረ በጣም ብዙ ጊዜ የእግዚአብሔር መንፈስ የዓለም መንፈስ ድብልቅልቅ ሲልብን፣ ነገሩ ግን የእግዚአብሔርን ልብ እንድናቅ የእግዚአብሔር መንፈስ ነው የተሰጠን ይላል። በሉቃስ 8 ላይ ጌታ ኢየሱስ ክርስቶስ ጴጥሮስን፣ ያዕቆብን እና ዮሐንስን ይዟቸው ወደ ኢየሩሳሌም ይሄድ ነበር። ሲሄድ ወደ ኢየሩሳሌም ነው መንገዱ፣ ግን ሰማርያ ላይ ቆዩ። እዛ ቆዩ ሰማርያ። እና ሰማርያ ሲቆዩ የሰማርያ ሰዎች ደስ አላቸው በጣም፣ ምክንያቱም ወደ እነሱ የመጣ መስሏቸው ነው። እሱ ግን በመንገድ ሊያልፍ ነው። በኋላ ተነስቶ ሊሄድ ሲል በጣም ተናደዱና ያልሆነ ነገር ተጉረመረሙ። እና እነ ጴጥሮስና ዮሐንስ ያዕቆብ ተነሱና ምን አሉ? ጌታ ሆይ አሉት፣ እንዴት ዝም እንላቸዋለን? ከሰማይ እሳት ወርዶ ይብላቸው እንበላቸው? እንዴት እንደዚህ ያደርጉናል? ጌታ ምን አላቸው? ይሄ ምን አይነት መንፈስ ሆነላችሁ አላቸው። አያችሁ እንዴት አድርጎ እንደሚያዘባርቅብን። ከየት መሆንላችሁ? ከየት መጣ ይሄ መንፈስ? ወገኖቼ አንዳንዴ ዘብረቅ ብሎብን ሰዎች ስናማ፣ በሰዎች ላይ ክፉ ስንናገር፣ ቂም ስንይዝ፣ ያልሆነ ነገር ስናደርግ ይሄ መንፈስ ከየት ነው? መልሱት። ከየት ነው ያ መንፈስ? እግዚአብሔር የሰጠን የፍቅርና ራስን የሚገዛ መንፈስ ነው። ግን ይመጣና ያንኳኳል እና ያ መንፈስ እኛ ላይ ሾክ ይልና በቃ እስከ ተወሰነ ማይል ያንገላቱ ይወስደናል። አንዳንዶቻችን ከነቃን ነው ቶሎ የምንመልሰው። አንዳንዶቻችንም ብዙ እንንገላታለን። ከየት ሆነላችሁ መንፈስ አላቸው እና ገሰጻቸው። እኔ እኮ የሰው ልጅ ላጠፋ አልመጣሁኝም፣ እኔ ለማዳን ነው የመጣሁት፣ ተዋቸው ብሎ ርኅራኄ ያደረገላቸው። ስለዚህ የእሱ መንፈስ በውስጣችን አለ። አንዳንዴ እኮ ያ መንፈስ ነው uncomfortable እንድንሆን የሚያደርገን። አንዳንዴም እንደውም እንድንነጫነጭ የሚያደርገን ያ መንፈስ ነው ራሱ። ምክንያቱም ውስጣችን ይረበሻል። ምክንያቱም እግዚአብሔር እንዲመልሰን ሲፈልግ ካልገባን ማለት ነው። ስለዚህ አስተውሉ ነው የሚለው። ስለዚህ መንፈሱ ምን አድርጎናል? እግዚአብሔር ሰጥቶናል። መንፈሱ አለ፣ guide ያደርገናል። መንፈሱ ከእርሱ ነው። እሱ ብቻ አይደለም። እግዚአብሔር ደግሞ ምንን ሰጥቶናል? ጸሎቱን ርዕስ ሰጥቶናል እኮ፣ ሰጥቶናል። ያልሰጠን እንዳይመስላችሁ። ጸሎቱ ርዕስ የት ጋር ነው ያለው? እዚህ ቃል ውስጥ ነው ያለው። ጌታ ኢየሱስ ክርስቶስ ሲያስተምር በሉቃስ ወንጌል 15 ላይ በጣም ይጠቀሳል። ባለፈውም ሳምንት ጠቅሼዋለሁ። እህቴም በቀደም ጠቅሰዋለች። ይጠቀሳል ይህ ጥቅስ፣ ምክንያቱም እስኪገባን ድረስ። ምን አለ ጌታ?
15፣ ዮሐንስ 15 ቁጥር 7 ላይ በእኔ ብትኖሩ፣ visitors አይደለም፣ ነዋሪ ነው። በእኔ ብትኖሩ፣ ቃሎቼ በእናንተ ቢኖሩ፣ በእኔ ብትኖሩ፣ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ምን በሉ? ሁሉ ምን በሉ? ለምኑ። የምትወዱትን ሁሉ ለምኑ። እንዴ! እና ምን ይላል መልሱ? ይሆንላችሁማል። ብዙ ፍሬ ብታፈሩ አባቴ በዛ ይከብራል። ቃሎቼ በእናንተ ቢኖሩ፣ ከእርሱ በእርሱ ኖርነ፣ መልሰን ደግሞ ምስጋና ሁሉ ሲሸልመን፣ ሲሰጠን፣ ሲባርከን ለእርሱ፣ ለአባቴ ደቀ መዛሙርት ሆኑ ለእርሱ በእርሱ ይመሰገናል። ስለዚህ የምንጸልይበትንም ነገርም እግዚአብሔር ብሏል። ስለዚህ እግዚአብሔር ያጣብቀን ከቃሉ ጋር አንዱ፣ ምክንያቱም ከዚያ ውስጥ ነው ብዙ ነገር የሚመዘዘው። እግዚአብሔር ምሳሌ፣ Proverb፣ ምሳሌ ስንት chapter አለው? 31። ጎሽ፣ ጌታ ይባርካችሁ። 31። ጳጉሜንም ጨምራችሁ በአበሻ ቁጠሩት፣ በፈረንጅም ቁጠሩት። 30፣ 31፣ 28። እግዚአብሔር ለየቀኑ የሚያስፈልገን wisdom ማግኘት ካስፈለገ እዛ ውስጥ አለ። እንዴት መኖር እንኳን እንዳለብን ታውቃላችሁ። በዓለም ያሉ ሰዎች ሌላው መጽሐፍ ቅዱስ እንኳን ግድ የላቸውም። Proverb ን ግን በጣም ብዙ ያውቃል። ምክንያቱም ለኑሮ በጣም ጥበበኛ ነው። እንዴት አድርጋችሁ እንደምታመልጡ፣ እንዴት አድርጋችሁ እንደምትሉ፣ ነገርን handle እንደምታደርጉ ጥበብን እዛ ውስጥ ይሰጣችኋል። አንዳንዴ እግዚአብሔር ጥበብ ስጠን ስንለው ምን ይላል እግዚአብሔር? መጀመሪያ የሰጠሁህ በቃል ላይ የጻፍኩትን መቼ አወቅከው? እንዴት አድርጌ ሌላ ነገር የምጨምርልህ? ላለው ይበዛለታል፣ ለሌለው ግን ካለው ምን ይሆናል? ይወሰድበታል። ይሄ እግዚአብሔር principle ነው። ይሄ ላለው ይጨመራል ነው የሚለው እግዚአብሔር። እየጨመረ ነው የሚሄደው። ትንሿን እየጨመረ እያበዛት ነው የሚሄደው። የሌለው ግን የለውም በቃ። ስለዚህ በእኔ ቃሎቼ በእናንተ ቢኖሩ፣ እናንተ በቃሎቼ ውስጥ ብትኖሩ የምትለምኑትን ለምኑ፣ ሁሉ ይሆንላችኋል፣ ይፈጸምላችኋል አለ። ደግሞ ይህን ማረጋገጫ አንደኛ ዮሐንስ 1:5-14 ላይ እንደዚህ ይላል፣ በእርሱ ዘንድ ከእርሱ ዘንድ ያለን ድፍረት ይሄ ነው አለ። አሁን ዮሐንስ ነው ይህን የሚጽፈው በሽምግልናው ጊዜ። እንደ ፈቃዱ አንዳች ብንለምን ይሰማልናል። የምንለምነውም ሁሉ እንዲሰማልን ብናውቅ ከእርሱ የለመነው ልመና እንደተቀበልን እናውቃለን። በእርሱ ያለን ድፍረት ይሄ ነው። መልሰን ከእርሱ እንቀበላለን። እንግዲህ ጸሎት ከማን ነው የሚጀምረው? ከራሱ ከእግዚአብሔር ነው የሚጀምረው። ወገኖቼ እናስብ፣ ረጋ ብለን ልንጸልይ ስንመጣ ጌታ ሆይ ብለን ፊቱ ትንሽ ብለን እናስብ። ያለማምደናል። እውነቴን ነው የምላችሁ። ምክንያቱም በመስማት ውስጥ ነው ነገሩ ያለው። እንዴት መናገር እንዳለበት እሱ ያውቃል። ለእያንዳንዳችን ለማንነታችን ያውቅበታል መናገር። እንግዲህ ይህን ያህል ካልኩ ሁሉ ከእርሱ በእርሱ ለእርሱ ብለን ካልነ ታዲያ እኛ ድርሻ የለንማ፣ የለንም ማለት ነው የሚል ነገር ያመጣል። Idle እንድንሆን አይደለም፣ እንደሱ ማለቱ አይደለም። ኤፌሶን ምዕራፍ 1 ላይ፣ ኤፌሶን 2:10 ላይ እኛ ፍጥረቱ ነን፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ዳግም ያገኘነው salvation ለዚህ ነው። ከእሱ ጋር አብረን ምን ልንሆን? ሰራተኞች ልንሆን፣ ከእሱ ጋር የእሱን አጀንዳ promote ከእሱ ተቀብለን በእርሱ እየኖርን መጨረሻ ስንጨርስ ደግሞ ለእርሱ ምስጋና ልናመጣ። ሁሉም ከእርሱ በእርሱ ለእርሱ ቢሆንም ብቻውን ማድረግ ይችላል እግዚአብሔር፣ ምንም question የለውም። ግን እግዚአብሔር ማድረግ የወደደው ከማን ጋር ነው? ከእያንዳንዳችን ጋር ነው። ይሄ እንድናስብ ያስፈልጋል። እንደውም እግዚአብሔር ለእኛ ምንድን ነው የሰጠን? Privilege ነው የሰጠን። ከእኔ ጋር ሰራተኞች ናችሁ፣ የኔን አጀንዳ የምትሰሩልኝ ናችሁ ነው የሚለን እግዚአብሔር።
ይህን ከመጨረሴ በፊት እስቲ መጀመሪያ ቀን መኪና የነዳችሁ ቀን፣ መጀመሪያ መኪና የነዳችሁበትን ቀን አስቡ። መቼም ነድታችኋል። ማለቴ የመጀመሪያ ቀን መሪ ውስጥ ቁጭ ብላችሁ ቁልፍ እንዲህ ነው የሚደረገው ብሏችሁ፣ መሪ እንዲህ ነው የሚያዘው ብላችሁ መጀመሪያ ቀን የነዳችሁበትን ቀን አስቡ። ስትነዱ ብቻችሁን የነዳችሁት? ማን ነበረ አጠገባችሁ? የታመነ ሾፌር ነበረ። እናንተ ያመናችሁት ሾፌር አለ አጠገባችሁ። እና ብዙ ጊዜ የምንለው ቃል አለች፣ አሁን መለወጥ አለብን። እግዚአብሔር God is my ምንድን ነው አለ? Co-pilot እንላለን። That's wrong. God is the captain። እኛ ነን co-pilot ኦች። He is the captain. God is not our co-pilot. He is the pilot። እኛ ነን co-pilot። እሺ፣ ምን ለማለት ነው? ያ መጀመሪያ ቀን ልትነዱ ነድታችሁ የመጣችሁ ቀን ዋው ዛሬ መኪና ነዳው ትላላችሁ። አይደለም እንዴ? እንላለን። ምክንያቱም እኛ ነን ማርሽ የቀየርነው። አይደለም እንዴ? ፍሬን የያዘው ማን ነው? እኛው ነን። መሪውን ያዞርነው ማን ነን? እኛ ነን። አይደለም እንዴ? ደስ ይለናል። እሺ፣ ሹፌሩ ባይኖር፣ ማለት ያው ማንም ፓይለቱ ባይኖር whoever እነዳለን እኛ ያን ቀን? አንነዳም። ከሞከርንም ያው መጋጨት ነው። እሺ፣ ፓይለቱ ግን ያለ እኛ መንዳት አይችልም። ኖርንም አልኖርንም he doesn't care። እሱ አስፈክ አድርጎ መሄድ ይችላል። እግዚአብሔር ብቻውን ማድረግ ይችላል። ምንም ጥያቄ የለውም። ግን ከእኛ ጋር ማድረግ ሲፈልግ ዋናው ካፕቴን እሱ ነው። አጠገባችን ግን አለ። አጠገባችን ነው። እሺ፣ እኛ ስራውን እንሰራለን፣ እሱ አጠገባችን ነው ያለው። ለእኛ ልንቆጣጠረው የማንችል ነገር ሲመጣ እሱ ምን ያደርጋል? ያዛል ወይም ያዞረዋል። ያልሆነ ነገር ሲገባ ያዞረዋል። He's the captain። ስለዚህ ሁሉ ከእርሱ በእርሱ ለእርሱ ቢሆንም እሱ ከእኛ ጋራ እኛ ከእሱ ጋር አብረን የምንሰራ፣ ያለ እሱ ማድረግ አንችልም። እሱ ያለ እኛ ማድረግ ይችላል፣ ግን ከእኛ ጋር ሊያደርግ ፈቅዷል። ስለዚህ ጌታ ምናችን ነው? መሪያችን። ከእርሱ መቀበል አለብን። እና ይህን ለመጨረስ አንድ ምሳሌ ከ Old Testament ልንገራችሁና ጨርሳለሁ። ስለ ኤልያስ ነው። ኤልያስ ያዕቆብ መልእክት ላይ ምን ይላል? ስለ ኤልያስ ሲናገር ያዕቆብ 5:16 የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይልና ኤልያስም ምንድን ነው? እንደኛ ሰው ነበር ይላል። እረ ሌላ ነገር እንዳይመስላችሁ ኤልያስ በጣም የሚያስደንቅ ነገር ነው ኤልያስ ያደረገው ነገር። ግን ሌላ ፍጥረት አድርጋችሁ እንዳታስቡት ኤልያስን። እሱ ምንድን ነው? እንደኛም ሰው ነበረ አለና ግን ከዛ በፊት ያለው ምንድን ነው? የጻድቅ ሰው ጸሎት ትክክል። ያቺ ሴት ትዝ ይላችኋል፣ ቅድም ረስቸው ነው እንጂ ያቺ አስቴር ሄዳ በንጉሱ በር ወለል ፊት ቆመች ነው አላለም እንዴ? ማለት ትክክል፣ ትክክል፣ ትክክል ማለት ሁለትና ሁለት አስተማሪያችን ሲያርምልን ምን ይለናል? አራት ብለን ከመለስን ምን ያደርግልናል? ምን ይሰጠናል? Right ይሰጠናል። አይደለም እንዴ? ትክክል ማለት ከእግዚአብሔር ጋር ትክክል፣ ጸሎት ትክክል መሆን ነው። በእሱ ፊት መጥቶ መቆም ነው ጸሎት። እንደው በመሰረቱ ይሄው ነው። ከዛ ላይ grant ኡ ከሱ እኮ ነው የሚመጣው። ጻድቅ ነበረ ኤልያስ ትክክል እንጂ ሌላ እንደኛ ሰው ነው። ትንሽም ትክክል ያልሆነበትም ቀን አለ። ቅድም እያችሁ የለም እኛ እኮ ሰዎች ነን። መልሶ ትክክል አገባው። ስለዚህ ኤልያስ በጣም የሚገርመኝ ቃል አለ። ኤልያስ ምዕራፍ አንደኛ ነገሥት 18 ላይ 17፣ 17 18 ላይ ነው፣ 17 ላይ ነው። አክዓብን ሊገጣጠመው ሲሄድ ኤልያስ ከየት እንደመጣ እንኳን background ኡ ምኑ መጽሐፍ ቅዱስ ስታዩ እከሌ እከሌን ወለደ፣ እከሌ እከሌን ወለደ እያለ ነው የሚያወራው ብዙ ስለ ሰው ሲናገር። ኤልያስ ግን እንደ mushroom ከአንድ ቦታ ላይ ብድግ ብሎ የወጣ ሰው ነው የሚመስለው። አንዳንዴ እግዚአብሔር የሚደብቀው ነገር አለ። እግዚአብሔር ከምንም ምንም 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 background የሌለውን ሰው ብድግ አድርጎ የራሱ ነገር ሊያደርገው ይችላል፣ እግዚአብሔር ከፈቀደ። ምንም ምንም ነገር ቴቤስታዊው፣ ገላዳዊ ቴቤስታዊ ኤልያስ ይልና በቃ ይኸው ነው background። ከዛ በኋላ ይመጣና ማን ነው? አካብ። አካብ ደግሞ የከበረ ሰው ነው። አካብ ደግሞ ዓለምን ሁሉ የገዛ ነው። አካብ ደግሞ ቀላል ሰው እንዳይመስላችሁ። ከኋላው ማን አለ? ኤልዛቤል አለች። ኤልዛቤል ከመጽሐፍ ቅዱስ ሚስቶች ከተጻፉት ኤልዛቤል ናት የመጀመሪያ የተጻፈችው። ምክንያቱም በእሷ የሚሰራ መንፈስ ስላለ ነው ከእሱ ጋር አብራ ስሙ የተጻፈው። ኤልዛቤል አለች። ሌላ power አለ፣ ትልቅ ኃይል አለ። እና ይሄን ሰውዬ ሄዶ ሲገጥመው ምን እንዳለቀላችሁ ሄዶ አካብ ማን ነው ቴቤስታዊ ኤልያስ አካብን አገኘው እና ምን ይለዋል? አንድ ነገር ነው ያለው። በሰራዊት ጌታ እግዚአብሔር ፊት የምቆመው ብሎ መልእክቱን ነገረው። ሌላ ነገር አላለው። በአክዓብ ፊት ያንን ለመናገር ምን credential አለ አንተ? ምን authenticity አለ? Who are you? ምን ብትደፍር ነው? ምን ስልጣን አለህ አንተ በአክዓብ ፊት ይሄን ለመናገር? ግን እሱ ያለው ምን ታውቃላችሁ? በማን ፊት የምቆመው? በሰራዊት በእግዚአብሔር ፊት የምቆመው፣ ዝም ብዬ በእሱ ፊት የምቆመው፣ ከእሱ ጋር ትክክል የሆንኩት እኔ። ሰው ከእግዚአብሔር ጋር ትክክል ሲሆን እግዚአብሔር መንፈስ ይመጣና ባላሰበው ነገር አለቦት ይከተዋል። ትክክል ከእግዚአብሔር ጋር ነኝ አለው እና በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር፣ እንደ አፌ ቃል ምን ትሆናለህ ነው የሚለው፣ አይደለም እንዴ? አንተ የኔ ምን ትሆናለህ? Spokesman፣ የኔ አፌ ትሆናለህ፣ አፌ ትሆናለህ። አይደለም እንዴ? አሁን የፕሬዚዳንቶች አፍ አለ አይደለም እንዴ? ምንድን ነው የሚባለው? ምን secretary፣ press secretary ማለት እኮ ነው። የፕሬዚዳንቱን ጉዳይ የሚናገር ማለት ነው። ወይም አፈ ንጉስ ማለት ነው። እንደ አፌ ትሆናለህ አንተ። ስለዚህ ሕያው እግዚአብሔርን ጠልም ዝናብም አይሆንም አለው። በቃ ሌላ ነገር እኮ አይለውም። ይህን ብሎት ሄደ። እና በአክዓብ ፊት ያንን ለማለት የቻለው ይሄ ሰውዬ ምንድን ነው? ሁሌ በማን ፊት የምቆመው አለ። Credential ኤ፣ ማተሜ፣ ስልጣኔ በእሱ ፊት የምቆመው፣ ከእሱ ጋር ትክክል የሆንኩት። ጸሎት ይሄ ነው። ትክክል በእሱ ጋር መጥቶ መቆም። ያቺ ሴት መጥታ ቆመች። በእሱ ፊት መቆም። ምክንያቱም ከእሱ ፊት ስንቆም ከእሱ የሆነ ሆና ወደ እኛ የመጣው ከዛ በላይ ያን ነው የምናደርገው። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን እንጂ በምድር ያለው በሰማይ ይሁን አይደለም። ይህን አለው። ከዛ በኋላ ሰማይ ተዘጋ። ደግሞ ዘመን መጣና ደግሞ ሄደና አሁን ዝናብ ይዘንባል ብሎ አለው። ግን አንድ ነገር አለው። የአማልክትን እነዚህን የምንድን ነው የበኣልን ነቢያቶች በሙሉ ሰብስብልኝ አለውና ሰበሰበ። እና ብዙ ዛሬ አልቆይም፣ ግን ሰበሰባቸው እና 400 የበኣል ነቢያት ተሰበሰቡ። አንድ ብቻው። ግን ለምንድን ነው የሁሉ ድፍረት የሁሉ ስልጣን ከየት ነው የመጣው? የቆመው በማን ፊት ነው? በእግዚአብሔር ፊት ነው የቆመው። ስለዚህ ምን አላቸው? በሉ እናንተ ብዙዎች ስለሆናችሁ መጀመሪያ ከእናንተ ይጀምር፣ ስጧቸው፣ አንድ ወይፈን ይሰጣቸው፣ መስዋዕታቸውን ያቀርቡ፣ በእሳት የሚመልስ እርሱ አምላክ ነው ብሎ ህዝቡን ሁሉ ሰብስቦ big show, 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 show ማለት ነው። ህዝቡ ሁሉ ሰብስቦ፣ ምክንያቱም ህዝቡ ይፈርዳል፣ እንዲፈርድ ነው። ንጉሱም አክዓብም ምን አለ? እንዴ፣ መንግስቱ የኔ ነው፣ አንተ ማነህ ሊለው እንኳን አልደፈረም። ለምን? የእግዚአብሔር ነገር ላውላላ። አሜን፣ አሜን፣ አሜን። ስለዚህ ህዝቡ ሁሉ ሰበሰበ። እነሱም መስዋዕት አዘጋጁ። ስለ እነሱ መስዋዕት ግን ትንሽ ልንገራችሁ። መጽሐፍ ቅዱስ ላይ ሲናገር ጌታ ኢየሱስ ክርስቶስ በማቴዎስ 6 ምን አለ? ስትጸልዩ አለ፣ እንደ አሕዛብ በመናገራቸው ብዛት ስትጸልዩ በከንቱ ምን አትበሉ፣ አትደጋግሙ።
እንደ አሕዛብ አትጸልዩ አለ እኮ ጌታ። ለልጆቹ እኮ ነው፣ ለእኛ እኮ ነው። እንደ አሕዛብ አትጸልዩ፣ በመደጋገም ዝም ብላችሁ አትጸልዩ። እንደውም ይልና የሰማይ አባታችሁ የሚያስፈልጋችሁን ምን ይላል? እሱ ራሱ ያውቃል። እሱ ያንን grant ሊያደርጋችሁ is ready። አትደጋግሙ እንደ አሕዛብ። Okay፣ ወደዛ ወደ አንደኛ ነገሥት እንሂድ። ስለዚህ መስዋዕት አቀረቡ እነሱ አምላካቸው ፊት ማለት ነው። መስዋዕቱን አዘጋጁ። ከዛ በኋላ መስዋዕቱን ካዘጋጁ በኋላ ቁጥር 27 ላይ ይላል፣ ምን ይላል? 26 ላይ ወይፈኑንም ወስደው አዘጋጁ። ከጠዋት እስከ ቀትር ድረስ ቢያንስ ወይ 6 ሰዓት 7 ሰዓት ከጠዋት የጀመሩ እስከ ቀትር ድረስ በኣል ሆይ ስማን እያሉ የበኣልን ስም ጠሩ። በኣል ሆይ ስማን ቀኑን ሙሉ ድምፅም አልነበረም፣ የሚመልስም አልነበረም። አልሰራም ይሄ ነገር። ስለዚህ ሌላ አምልኮ እንቀጥል። በመሰዊያው ዙሪያ እያነከሱ ያሸበሽቡ ነበር። Okay፣ ይሄ አልሰራልንም። ስለዚህ ሌላ style እንቀይር ደግሞ። አሁን እንዲህ እያሉ ሁሉም 400 ምናምን እያነከሱ በመሰዊያው ዙሪያ ምን አሉ ይላል፣ አሸበሸቡ። Style ቀየሩ ማለት ነው። አንዳንዴ እኮ እግዚአብሔር ይቅር ይበለን። እግዚአብሔር መንፈስ የሚያመጣው ይሄ ይሆን ብለን እንላለን። አሸበሸቡ፣ ምንም የለም፣ እሱም አልሰራም። ብንጮህ ይሻላል። በቀትር ጊዜ ድምፅ አልነበረም፣ የሚመልስ አልነበረም። በሰሩት መሰዊያ ዙሪያ እያነከሱ አሸበሸቡ። በቀትር ጊዜ ኤልያስ አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ሀሳብ ይዞት ወይም ደግሞ ፈቀቅ ብሎ ወይም ወደ መንገድ ሄዷል ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው። የሚገርመው ነገር የእሱን ማላገጥ ደግሞ ተቀብለው ምን አሉ? በታላቅ ድምፅ ጮኹ ይላል እዚህ ላይ ቁጥር 28 በታላቅ ቃል ይጮኹ ጀመር። አልሰራም እሱ። At least የሰውዬ ነግሮናል። ብንጮህ ደግሞ አሁን እሱም አልሰራም። Okay፣ ስለዚህ ምን እናል? እንደ ልማዳቸው ደግሞ አሁን ምን አደረጉ? ደማቸውን፣ ሰውነታቸውን እየገረፉ ደማቸውን እያፈሰሱ በመሰዊያው ዙሪያ ዞሩ። ምን ለማድረግ? እሱን ለማምጣት። አልመጣም። በቀጭን ይቧጭሩ ነበረ። እንደ ልማዳቸው ደማቸውን እስኪያፈሱ ድረስ ገላቸውን በካራ በቀጭን ይቧጭሩ ነበር። ቀትርም ካለፈ በኋላ መስዋዕቱ ምን አለ? ሰረከ። ልክ ሊሰክር ሲል ምን አደረጉ? ተነሱና አሁን ድምፅ የለም፣ የሚሰማ የለም፣ የሚናገር የለም። ምን አሉ መሰላቸው? ትንቢት መናገር ጀመሩ። ትንቢቱ መምጣት የነበረበት ከየት ነው? ከላይ ከእግዚአብሔር ነው መምጣት። አሁን ትንቢቱን ራሳቸው fabricate ያደረጉና ትንቢት ተናገሩ። ይህ ሁሉ አደረጉ። የሚሰማም የለም፣ የሚመልስም የለም። ዝም። በመጨረሻ ላይ ረከሰ ሁሉ ነገር። ኤልያስ መጣ። የኤልያስ ተራ ሲደርስ ኤልያስ እግዚአብሔር ሆይ እንደ ቃልህ ብሎ መሰዊያውን ሰራ። ሰርቶ ከጨረሰ በኋላ ጸሎቱ በጣም የሚገርም ነው። አጭር ጸሎት ነው። The most አጭር ጸሎት። ተመልከቱ ያደረገው። ቁጥር 36 መጨረሻ ላይ አቤቱ የአብርሃም የይስሐቅ የእስራኤል አምላክ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩኝ ይህን ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ። ይኸው ነው ጸሎቱ። ማንከስ የለ፣ ማሸብሸብ የለ፣ መጮህ የለም፣ መድማት የለም፣ መንከባለል የለም። እኔም አምላክህ እኔ ባሪያህ እንደሆንክ አንተም አምላኬ እንደሆንክ እስራኤልም አምላክ እንደሆንክ በትክክል በአንተ ፊት ቆሜ ከሆነ ዛሬ ምን በል መስክር። ይኸው ነው ጸሎቱ። ሌላ ጸሎት አልጸለየም። የእግዚአብሔር እሳት ምን አለ ይላል፣ ወደቀች። ሃሌሉያ አሜን። የእግዚአብሔር እሳት ምን አለች? ወደቀች። መውደቅ ብቻ አይደለም፣ ከወደቀች በኋላ ሌላ ቦታ ምንም ያላነበብኩም እስካሁን ድረስ መስዋዕቱን በላች።
መብላት ብቻ አይደለም፣ መስዋዕቱ ምን እናደረገ? እንጨቱንም ድንጋዩንም አፈሩንም ስጋውንም እግዚአብሔር በተራራው ላይ በበዓል ላይ የሚሰውትን መሰዊያ እግዚአብሔር ተጸይፎታልና even የእሱን እንኳን ራሱን ካረጋገጠ በኋላ ያንን መሰዊያ እንዳለ ሁሉን እግዚአብሔር አጠፋው። አፈሩንም ድንጋዩንም እንጨቱንም ሁሉንም ላሰች ይላል። ከዚያ በኋላ ህዝቡ ተደፉና ምን አሉ? እሱ የእስራኤል አምላክ ነው አሉ። ኤልያስ ማለት ምን እንዳለ? ኤልያስ ማለት ኤልያስ፣ ኤላይጃ፣ ኤላይጃ በእንግሊዝኛ ኤላይጃ ማለት በ Hebrew ምን እንዳለ? ኤል ማለት ምን ማለት ነው? ኤሎሄ ማለት ነው። ኤሎሄ፣ ኤል፣ ኤሎሄ። ጃ ማለት ጀሆቫ ማለት ነው፣ ወይም አምላክ ማለት ነው። I ማለት መካከል ላይ ያለው እኔ ማለት ነው። የኔ አምላክ፣ የኔ ጌታ ማለት ነው። የኔ አምላክ ስሙ ይሄው ነው። እንደ ስሙ ኤልያስ እንደ ስሙ የኔ አምላክ እንዳለ እንደ ስሙ ኖረ። ወገኖቼ፣ እንደ ስሙ እኔና እናንተ በክርስቶስ ድነናል። እንደ ስሙ የእሱ ተከታዮች፣ የእሱ ልጆች ነን። እንደ ስሙ እንኖር ከሆነ ከዚያ በኋላ ህዝቡ ሁሉ የኤልያስን ስም ምንድን ነው ያሉት? እርሱ ምንድን ነው? እግዚአብሔር እሱ አምላክ ነው። ኤልያስ እኮ የሚለው እሱ የኔ አምላክ ነው ነው ስሙ። ኤሎሄ የኔ አምላክ፣ እግዚአብሔር የኔ አምላክ ነው የሚለው ስሙ እንደሱ ነው። እርሱ እግዚአብሔር ነው ብለው ሁሉም ለእግዚአብሔር ሰገዱ ይላል። ከዛ በኋላ እነዚያን ሰዎች ወስዶ በቄሶ አረዳቸው። ጸሎት በአጭሩ በእግዚአብሔር ፊት መጥቶ በትክክል መቆም ነው። በትክክል መቆም ማለት ጽድቅ ነው፣ ህይወት ነው ጸሎት። መጽሐፍ ቅዱስ ምን ይላል? ሳታቋርጡ ምን በሉ ይላል? ጸልዩ። አንደኛ ተሰሎንቄ 5፣ ሮሜ 5፣ ሮሜ 12 ላይ ምን ይላል? በጸሎት ምን በሉ ይላል? ጽኑ። ምን ማለት ነው ታውቃላችሁ? ሳታቋርጡ ጸልዩ ማለት በቃ 24 hours ያንን አይደል ማለት ነው? አይደለም፣ አይመስለኝም። እንደሱ አይደለም። ስራ እየሰራን፣ እየተማርን፣ እየነዳን፣ ሁሉ ነገር እያደረግን እግዚአብሔር ግን በልባችንና በመንፈሳችን ውስጥ አለ። እሱን እናስበዋለን። ማለት በእሱ ፊት መጥቶ መቆም ማለት በቃ በጣም ደስ የሚለኝ ቃል አለ። በጣም recently ብዙ ማስበው እነሆኝ፣ ሳሙኤል መጥቶ እነሆኝ አለ። በቃ እነሆኝ፣ I don't know ምን እንደምል እንኳን፣ እነሆኝ፣ በቃ I'm here። ያኔ በቃ ሳታቋርጡ ጸልዩ። ስለዚህ መንፈሳችን ከእግዚአብሔር ጋር tune አድርጎ ተስማምቶ ቀኑን ሙሉ መዋል ማለት ነው። ጸሎት ማለት ያ ነው። ጸሎት ማለት ያ ነው። ጸሎት እንገራችሁ፣ ጊዜ ስለሌለ እዛ ውስጥ አልገባም እንጂ ጸሎት ማለት ስንጨርስ መጨረሻ ላይ በኢየሱስ ክርስቶስ ስም ስላልን አይደለም። እንዳይመስላችሁ፣ እንዳይመስላችሁ፣ እንዳንታለል። አይደለም። ምክንያቱም ስሙን የጠሩ የአስቄዋ ልጆች ምንድን ነው? ምን ብለዋቸዋል? ኢየሱስንም እናውቀዋለን፣ እነሱን እናውቀዋለን። አጋንንት እኮ ነው። ጳውሎስንም እናውቀዋለን። ኧረ ለመሆኑ እናንተ እነማን ናችሁ? ይህ ስም ጥር መዝሙር 51 ላይ ከሌባው ጋር አብረህ ትሮጣለህ፣ ደግሞ ስሜን ትጠራለህ። ከዚህ በፊት ነግሬያችኋለሁ። አንድ ጊዜ ነግሬያችኋለሁ። በሱ ጨርሳለሁ። ማለት የቆየ ታሪክ ነው። 20፣ 25 ዓመት። አንዱ መንገድ ላይ እኔን ገጨኝ። ማለት መኪናውን ነው የገጨው። እና ያው ችግር ተፈጠረ እና ሊያታልሉን ሞከሩ። ኢንሹራንስ እንትን የ dealer መኪና ነው። በኋላ እና በቃ አጭበረበሩ፣ ብቻ አታለሉን። እና ነገሩን ተማከርንና እኛ ለምን ሄደን አንበጠብጣቸው? Dealer ኦች አይደሉም? እና በቃ ደንግጠው ቶሎ ብሎ ያሰሩልናል ብለን ነው። ስለዚህ እኔ ትርሲት ደግሞ አንድ ወንድም አለ፣ ስሙን አሁን የለም። እና ተነካከርንና ምን እንበል፣ ሄደን እዛ parking lot ኣቸው ላይ በቃ ልክ ረብሻ እንፍጠር ተስማማን። እና ተስማምተን መጨረሻ ላይ ወደዛ ልክ በራፉ ጋር ስንደርስ አቆምንና ጌታ ሆይ፣ አልጸለይንም? ጸልየናል። ጌታ ሆይ አሁን ልንገባ ነው፣ ከእኛ ጋር እንድትገባ በጌታ በኢየሱስ ክርስቶስ ስም አሜን ብለን ገባን። ልክ ታውቃላችሁ፣ እዚህ ሸዋ አኒሜሽን ነው። መኪና ሰው ሊገዛ ሲመጣ በአግባቡ ነው የሚያቆመው አይደለም?
እኛ ሄደን መካከሉ ላይ ቆምን እና ነጭ ነጭ ሸሚዝ የለበሱ እነዚህ dealer ኦች ይረዱ፣ "May I help you? May I help you?" No, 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 no። በሩን ብርግድ ብርግድ አድርገን "We wanna talk to the manager." በኋላ ምን ነካቸውም ደግሞ ያኔ አንድ የጥቁር ረብሻ ነበረ ሎስ አንጀለስ፣ ቤት የተቃጠለ፣ ሮኒ ራንዲ ምናምን የሚሉት፣ እና ያን advantage እኮ ልንወስድ ነው። በኋላ ኧረ እባካችሁ ይሄ ንግድ ቦታ ነው እንደዚህ፣ ምክንያቱም ሊገዙ የመጡ ሰዎች አሉ። በኋላ ሰውዬው ኑ ቢሮዬ፣ ቢሮዬ ኑ ኑ ኑ ማናጀሩ ላናግራቸው። No, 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 no፣ በቃ ለጠብ እኮ ነው የሄድነው። እና እግዚአብሔር ይስጠው ሰውየው ሸምገል ያለ ሰውዬ ነው። እባካችሁ እባካችሁ ብሎ ለመነንና አስገባን ቢሮ። በኋላ ሊያነጋግረን ቢሞክር በጣም እኛ በቃ እንደው እንትን ሆንበት፣ ያው attention ለማግኘት አይደለም። በኋላ ምን አለን? ይኸው ከዚህ parking lot አሁን ባትሄዱ ፖሊስ ነው የምጠራባቸው አለን። ጥራ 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 አለ። በኋላ ስልኩን ይደውል አይደውልም እንኳን አላወቅንም። ከዛ በኋላ በአይን ተጠቃቀስና መኪናችን ገብተን በኋላ ከሰዓት በኋላ ቤት ገብቼ እኔ ያኔ ልጆች ህጻናቶች ናቸው ልጸልይ ስንበረከክ መዝሙር 51 ላይ የሚለው ቃል በቃ ጌታ አመጣ እሱን ቃል እና በጣም ደነገጥኩኝ። ለምን አንተ ሕጌን ትናገራለህ? ኪዳኔን በአፍህ ለምን ትወስዳለህ? አንተ ተግሣጽን ጠላህ፣ ቃሎቼንም ወደ ኋላ ጣልክ። ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር፣ እድል ፈንታህን ከአመንዝሮች ጋር አደረግህ። ከሌባው ጋር ትሄዳለህ። ለምን ኪዳኔን ትጠራለህ አንተ? በጌታ በኢየሱስ ስም ብለን እኮ ነው አትመን የገባነው። በቃ ቀለል። በኋላ ይሄ ቃል ሲመጣ ለዛ ወንድም ደወልኩና ለእሷም አረ ንስሐ እንግባ፣ እግዚአብሔር ተቆጥቷል፣ በጣም በጣም አዝኖብናል። እግዚአብሔር ይመስገን እኛ ንስሐ ስንገባ እነሱ ደወሉ መሰለኝ። ደወሉ ደወሉ፣ ግን ደወሉ ደወሉና መኪናውንም እዚህ ቦታ ውሰዱት፣ ለአንተም መኪና እስከፈለግከው ቀን ድረስ rental ውሰድ ምናምን ብሎ በስልክ እዚህ ቦታ ሂዱ አሉን። በቃ እግዚአብሔር እንዲህ አድርጎ ገላገለን። አያችሁ፣ በኢየሱስ ስም ስለተባለ ጸሎት አይመለስም። በምን? በጽድቅ በትክክለኛው መንገድ ላይ እንድንቆም እግዚአብሔር ይፈልጋል። ሁሉ ከእርሱ በእርሱ መጨረሻም ለእርሱ። እግዚአብሔር ስም የተባረከ ይሁን። ቆመን ጸልየን እንጨርሳለን።